ብዙ ቀዳዳ ሰውና አህያ ሰው አይቻለሁኝ። የዚህ ሰው ደግሞ ይለያል። ለገና ለገናው እስልምናን ስለተቀበልና አድናቆትና በርታ ስለተባለ ብቻ 13,000 ሰው ጠየቀኝ አለ። ምን አይነት መቀደድና መበጥረቅ ነው ደግሞ ይሄ? ምን የሚሉት ነው? ምን አይነት አህያነት ነው? ምን አስቧቸው? ምን ኑሮ ነው? የእስልምና የሙስሊም ሴቶች እኮ በጣም confidence እና ራሳቸውን የሚጠብቁ በጣም ጠንካራ ከተባሉትና ቆንጆ ከተባሉ ሴቶች አንዱ ናቸው። ይህንን አታውቅም አንተ አህያ። ስለዚህ እሱ በሱ ቤት አሁን የእስልምናን ሴቶች ክብር ዝቅ ያደረገ መስሎት ነው አደለ? ከፍ ታደርገዋለህ እንጂ ዝቅ ልታደርገው አትችልም። አንተ ተንከሲስ ክሱሞ ማለት ነው። እንዳንተ ያለ ሰው አሁን ምን ያስቧቸው? ለሴት ልጅ ክብር ይኑርህ። ምንም እንኳን ወንድ ልጅ በሴት ልጅ ቢጠየቅም እንኳን በአደባባይ ላይ ተወጥቶ ይሄ እንደዚህ ነው ሊባል አይችልም። ስለተናገርክ ጀግና ነህ ማለት አይደለም። እርግጠኛ ነኝ አንተ አምስት ሴት እንኳን ኧረ አንድ ሴት አይጠይቅም። ገባህ አይደለ? ጨምዳዳ አሮጌ ዝንጀሮ ምን አባቱ ይመስላል። በአላህ የፈረስ ኮቴ follow እያደረጋችሁ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ኧረ ምን ጉድ ነው! ኧረ ውሸት እውነት የአረብ ሀገር ሴት መቼም ሁሌ እንዲያዋረዱ ነው አንዳንድ ሰዎች። ይሄ እንግዲህ የአረብ ሀገር ሴት ያው ስሟ ይሄ ነው ተብሎ ስም እየተሰጠ ነው። ምን ጉድ ነው ወላሂ ነው የገረመኝ። 13,000፣ 13,000 ከባድ ነው እኮ። እንኳን 13,000 ሰው ለትዳር የሚጠይቃለ። እኔ አላምንም ይሄንን ወላሂ። Comment ኡን ገብቼ ታነበው እኔ እንጃ ወላሂ አለም የውሸት ማለት ማለት ነው። ሱብሓነክ ያ ረብ። ቪዲዮውን አይታችሁ comment ላይ አድርጉማ እሺ።
ሐታ ወላሂ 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 እምላለሁ እቤቴ መጥቶ ክላሴን እንዲህ አንኳኩብኝ ሴቶች አሉ። እኔ ሳስብ አንዳንዴ መተት የተሰራብኝ ነው የሚመስለኝ። ለምንድን ነው ታውቃለህ? ባል እቤት እያላት ደውላ በስልክ እየነጀነችኛል። ልጅ እያላት፣ ባል እያላት፣ አንድ ልጅ አላት። ባላ ማሻላ ነው፣ ሀብታም ነው። ደግሞ ደወለችልኝና ኢሳ እኔ አንተን አፈቅርሃለሁ። ምን ማለት ነው? አፈቅርሃለሁ አፈቅርሃለሁ። ግን እኔ ያችን ልጅ ማለት ነው የባል ሀቅና የልጅ ሀቅና የራሷን ሀቅ ግልጽ አድርጌ እያንዳንዷ ነገርኳት ማለት ነው። ይህን መናገር አልፈልግም፣ ግን ከተጠየቅኩ አይቀር መናገር normal ነው። እኔ ከማግባቴ በፊት አግባኝ የምለው ስፍር ቁጥር የለም። ከ13,000 ሴቶች በላይ እንዳገባቸው ጠይቀውኛል። ሀታ ዲያስፖራ ከዱባይም ተጠይቄ ያለው እኔ ኪስ ስልኬን ከየት እንደማመጣው አላውቅም፣ ማን እንደምሰጣቸውም አላውቅም። ከውጭም ደውለው ከአሜሪካ አግባኝ ያለችኝ ሴቶች አሉ። አንድ አይደሉም እኮ።
ብዙ ናቸው።
ብዙ ናቸው።
1300 ነው 13 ናቸው ወይስ 3000?
13,377 ደብተር ላይ ነው እንደዚህ በመቶት ቁጥር የሚከትበው ማለት ነው። ታሪክ ይሆነኛል ብዬ ቤት ያለው ጠይቆኛል፣ መኪና ያለው ጠይቆኛል። ሀታ ከአዲስ አበባ ውስጥ ምን የመሰለ ቤት አለኝ እና እዛ ሂድና ውስጥ ግባና እዛ ውስጥ ኑር፣ እኔ ከዚህ ያለውን ነገር ሁሉ ጨርስልሃለሁ። አሜሪካ ነው የምትኖረው። ያለውን ነገር ሁሉ ጨርስልሃለሁ። ብር የኔ ነው። እኔም ብቻ አግባኝ፣ ሰርጉንም እኔ ብር እሰጥሃለሁ፣ በእኔ ብር ትደግሳለህ፣ አብረን እንኖራለን አለች። ልጅቷም ደግሞ ፎቶዋን ላከችልኝና ሳያት ማሻላ ሳበችኝ። አዑዝ ቢላ አልኩኝ። የዚህን ያህል ብር በአካውንቱ ላይ ያስገባለሁ።
Namoonni na fuudhanii si gaafatan shamarran nama 13,000 olii barreessee qabaa jedhaa jirti. Namoota sanniin keessaa immoo namni torba haga manaatti dhufee.
Haga manaa dhufee barriinatti ኳ ኳ ኳ sa'aatii kam dhufa beektaa? Subii salaata subii azaana dhagaye anaa uffadhee kaa'aa jiru barriitumaa dhagaye አዑዝ ቢላሂ ሚነ ሸይጣን ረጂም jedhee gisee qaba. Ani እንደውም ollaatu dhufeetiin salaataaf deemna akka inaan jedhan see eenyu jennaan sagalee durbaa dhagaye አዑዝ ቢላህ jedhe barii banee beektaa? Barii banee gabaa abeet jennaan ol seente jalaa bahe mana dhiisee bahe. ምክንያቱም ዩሱፍ አለይሂ ሰላም
የዩሱፍ ታሪክ አንተ ላይ ተደገመ።
እኔ ላይ ተከሰተ። ጊዜ ቢራፊ ግን ወዶ አረኩኝና ወጣሁኝና መስጊድ ሄድክ። በሩን ክፍት አድርጌ የፈለገውን ነገር ትውሰድ ብትዘርፍ ራሱ ብዬ ማለት ነው። ወጣሁ መስጊድ ሱቢ ሰግጄ ትንሽ ዝክር አድርጌ ስመለስ የለችም ቤት ውስጥ። አልሐምዱሊላህ።
Sagantaa gaafiif deebii obboleessa kennaa kana keessatti waa'ee gartee 13,000, 13,000 miti beeki, 13,977 jedhee reefu kama inni hime sanuu qabachuu dadhabee jira. Maaliif gartee qotaa qottanii yookiin rakkoo namaa
እንግዲህ ውዶቼ ይህንን የበረሀኛው ጀግና ወንድማችንን እውትማ ጎበዝ ማለት ይህንን ኩላ እንስሳ እየጠበቀ በቃ ያኔ አንዳንድ ወንዶች እንደዚህ ናቸው። በረሃ ላይ ወጥተው ይሰራሉ። አንዳንዶች ወንዶች ደግሞ አገር ቤትም ያሉት ቁጭ ብለው የአረብ ሀገርን ሴት ለመሳደብ ዝግጁ ሆነው ይነሳሉ ማለት ነው። እንዲሁ ቢሰራ ራሱ ሴት እህት ማለት ያኔ ሴት ልጅ ማለት ያኔ ሴት ያኔ እናት ያለ እናት እህት ማለት ነው። ያኔ ምን ባለጌ ሆኖ 13,000 ቢጠይቁ የሴትን ዐይብ ሚዲያ ላይ ይወጣ። 13,000 ስማቸው ተመዝግቧል ያለው ይሄ ልጅ ማለት ነው። እና አንዳንዱ ልጅ ደግሞ እንደዚህ በረሃ ላይ ቁጭ ብሎ ይሰራል ማለት ነው። እንዳያችሁት ነው እንግዲህ ቪዲዮውን በጣም ነው የገረመኝ። በርታ ጀግና፣ ሀላል ነው ማለት ነው። ስራ ክብር ነው። ጎበዝ ወንድማችን በርታ ማለት ነው። ቪዲዮውን እስከ መጨረሻው ድረስ እዩት።
ይሰደዳል ያለ አገሩ ያለ አገሩ በጫካው በዱሩ ሰው ለምን ይሄዳል ነበር ካገሩ ዙሪያው ገደል ሲሆን ለካ ሲቸገሩ እምባ የቀደመኝ ከንፈር የመትቸው ዞሬ እስከምመለስ ሄድኩኝ ሁሉን ትቸው ዞሬ እስከምመለስ ሄድኩኝ ሁሉን ትቸው። ናፍቆት ትዝታውን ቻላ አርግልኝ ሆዴ ቻላ አርግልኝ ሆዴ ችግር ሆኖብኝ ነው ከሀገር መሰደዴ ከሀገር መሰደዴ እስከሚያልፍ ያለፋል የችግር አባዜ የችግር አባዜ ከሀገር ያሰድዳል ይሄ ክፉ ጊዜ ይሄ ክፉ ጊዜ ከሀገር ያሰድዳል ይሄ ክፉ ጊዜ ይሄ ክፉ ጊዜ። የአይና ጉል አይና ጉል አይና ጉል ሲሆን ላየው ይማረካል አይኔ ሳያይ መጪውን ላየው ይማረካል ልቤ ሳያይ መጪውን። አሄሄን አንቺን ብቻ መስሎኝ አሄሄ ሸጋ ሰው ያሳየኝ እንደው ዞር ስትይ ሳጣሽ አስተከዘኝ ሳጣሽ።